የምሽት አጠቃላይ ገጽታው ምን እንደሚመስል ለአድማጭ ተመልካቾች ለእኛም ጭምር ብታስቃኘን መልካም ነው።
አመሰግናለሁ ራቢያና ሰለሞን። እንደምንውላችኋል ተመልካዮቻችን። እንደሚታወቀው እንግዲህ የአፍሪካ የመሪዎች ጉባኤ በፊታችን በቀጣዮቹ ቀናት በአዲስ አበባ ከተማ አስተናጋጅነት እንደሚከናወን ይታወቃል። ቀደም ብሎ ግን የ46ኛው የአፍሪካ ህብረት መደበኛ የአስፈጻሚ ምክር ቤት ስብሰባ በዛሬው ዕለት እንግዲህ መካሄድ መጀመሩን እናውቃለን። በዚህ መድረክ ላይም እንግዲህ የሚመለከታቸው ባለድርሻ አካላት ከሁሉም የአፍሪካ ሀገራት በሚያስብል ደረጃም ተገኝተው እየተሳተፉ ያሉበትን ሁኔታ ማንሳት ይቻላል። ይህንን መሰረት በማድረግ እንግዲህ በዛሬው ዕለት በአዲስ አበባ ከተማ በአዲስ ዓለም አቀፍ ኮንቬንሽን እና ኤግዚቢሽን ማዕከል አንድ የተዘጋጀ ኤግዚቢሽን አለ። ለእንግዶችም ክፍት የተደረገበትን ሁኔታ ነው ማንሳት የሚቻለው። በዋናነት እንግዲህ ይህ ኤግዚቢሽን ኢትዮጵያ አሁናዊ ያለችበትን ደረጃ በዋናነት የሚጠቁሙ፣ የሚያሳዩ፣ በመንግስት ደረጃ በተለይም ደግሞ ትኩረት የተሰጣቸው የአጠቃላይ ሀገሪቱን ኢኮኖሚያዊ እንቅስቃሴ ያለበትን ደረጃ የሚጠቁሙና የሀገሪቱ ኢኮኖሚ ላይ የራሳቸውን አበርክቶ እየተወጡ ያሉ ሴክተሮች ያሉበትን ደረጃ የሚያሳይ ኤግዚቢሽን ጭምር ነው። በተለይም ደግሞ መንግስት በዋናነት ትኩረት ሰጥቷቸው የሚሰራባቸው ባለፉት ጊዜያቶች ከፍተኛ ትኩረት ያገኙ እንደ ቱሪዝም፣ ግብርና፣ ማኑፋክቸሪንግና መሰል ዋና ዋና ሴክተሮች ያሉበትን ደረጃና በአጠቃላይ በሀገሪቱ ኢኮኖሚያዊ እንቅስቃሴ ላይ እያበረከቱ ያለውን አስተዋጽኦ በሚያሳይ መልኩ ነው ኤግዚቢሽኑ የተከፈተው ወይንም ደግሞ ለእንግዶች ለእይታ ክፍት የተደረገው ማለት ነው። ከዛ በተጨማሪ ደግሞ በሀገሪቱ ኢኮኖሚ ላይ የራሳቸውን አሻራ እያሳረፉ የሚገኙ ትልልቅ ተቋማትም በተመሳሳይ ለአብነት ያክል የኢትዮ ቴሌኮምን የመሳሰሉ እንዲሁም ደግሞ ሌሎች የንግድ ተቋማትና በሀገሪቱ ኢኮኖሚ ላይ ከፍተኛ አሻራቸውን እያሳረፉ ያሉ ተቋማት አጠቃላይ የሚገኙበትን እንቅስቃሴ የሚያሳይ ኤግዚቢሽን ነው ሌላው ማለት ነው። ከዛ በተጨማሪ ኢትዮጵያ እንግዲህ የአጠቃላይ አገልግሎቶች ከቴክኖሎጂ ጋር የተሳሰሩ፣ በቴክኖሎጂ የተደገፉ እንዲሆን የማድረግ፣ ዘመናዊ አኗኗር እንዲሰፍን የማድረግ እንቅስቃሴ እንዳለ ይታወቃልና በቴክኖሎጂው ዘርፍም አገሪቱ ያለችበትን ደረጃ የሚያሳይ ኤግዚቢሽን ነው በዛሬው ዕለት ተከፍቶ ያለው። ከዛ በተጨማሪም በሀገሪቱ ኢኮኖሚ ላይ የውጭ ምንዛሬ ከማስገኘት አንጻር ሊሆን ይችላል። በሌሎችም ጉዳዮች ከፍተኛ አበርክቶ ያላቸው በተለይም በግብርናው አካባቢ ላይ ያሉ ምርቶች እንዲሁ ለእይታ የቀረቡበትን ሁኔታ ማንሳት ይቻላል። አጠቃላይ የሀገሪቱን ታሪካዊ እንዲሁም ደግሞ ኢኮኖሚያዊ እንቅስቃሴዎችን የሚያሳዩ ናቸው ማለት ነው። ይህንን ለየት የሚያደርገው እንግዲህ ይህ ኤግዚቢሽን በዋናነት ክፍት የተደረገው በአዲስ አበባ ከተማ በተገነባው የአዲስ ዓለም አቀፍ የኤግዚቢሽንና ኮንቬንሽን ማዕከል ውስጥ ክፍት የተደረገ መሆኑ ነው። ይህ የኤግዚቢሽንና ኮንቬንሽን ማዕከል እንግዲህ በኢትዮጵያ ትልቁ የኮንፈረንስ ማዕከል መሆኑ ተገልጿል፣ በዋናነት ማለት ነው። ከዛ በተጨማሪ እንግዲህ የተለያዩ ዓለም አቀፍ፣ አህጉር አቀፍና ሀገር አቀፍ ሁነቶችን በከፍተኛ ጥራትና በበቂ ሁኔታ ማስተናገድ እንዲችል ተደርጎ የተገነባ ስለመሆኑም ተመላክቷል። በአጠቃላይ እንግዲህ ይህ ኤግዚቢሽን ከትልልቅ ሁለት የስብሰባ አዳራሾች 3000 እስከ 4000 ሰዎችን በአንድ ጊዜ ማስተናገድ የሚችል ትልልቅ ሁለት አዳራሾችን፣ በተጨማሪም ደግሞ መካከለኛና ዝቅተኛ ሰዎችን ማስተናገድ የሚችሉ እስከ ስምንት አዳራሾችን በውስጡ እያካተተ በአጠቃላይ 10,000 ሰዎችን ማስተናገድ የሚችል አዳራሾች በውስጡ ያቀፈ ትልቅ ማዕከል ነው። ከዛም በተጨማሪ እስከ 1000 ሰዎችን ማስተናገድ አቅም ያላቸው፣ እስከ 1000 ሰዎችን ለማስተናገድ አቅም ያላቸው በአልጋ ደረጃ ማለት ነው ሁለት ሆቴሎችን በውስጡ ያካተተ ነው። ከዛም በተጨማሪ ሌሎች እጅግ በርካታ የሆኑ አገልግሎቶችንም እንዲሁ የሚሰጥ ነው። ለአብነት ያክል የተለያዩ የንግድ ሱቆችን፣ ሬስቶራንቶችን፣ ባንኮችን እና ሌሎች አገልግሎት ሰጪ ተቋማትንም ጭምር በውስጡ ያካተተ እጅግ ግዙፍ ፕሮጀክት ነው ወይንም ደግሞ ማዕከል ነው። እንግዲህ ከዛ በተጨማሪ ከሌሎች የልማት ስራዎች ጋር እንዲተሳሰር ተደርጎም የተከናወነ ነው እና በዚህ ውስጥ መከናወኑ ለየት የሚያደርገውና የመጀመሪያውን የኤግዚቢሽንም የተከፈተበት እንደሆነ ነው ማንሳት የሚቻለው ማለት ነው። እንግዲህ በዋናነት አሁን እዚህ መድረክ ላይ የተለያዩ ዲፕሎማቶች፣ መቀመጫቸውን አዲስ አበባ ያደረጉና ሌላም ቦታ ያሉ የተለያዩ ዲፕሎማቶች ተገኝተው ቀደም ብዬ ሳነሳቸው የነበሩ ምርቶችን ሲጎበኙ ነበረ።
በከተማ ውስጥ የሚገኙ አምባሳደሮች እንዲሁም ሌሎች ዲፕሎማቶች ማለት ነው። አሁን ደግሞ ከደቂቃዎች በኋላ በዋናነት እዚህ የአፍሪካ ስብሰባው ላይ እየተሳተፉ የሚገኙት ማለትም 46ኛው የአፍሪካ ህብረት መደበኛ የስራ የአስፈጻሚ ምክር ቤት ስብሰባ ላይ እየተሳተፉ የሚገኙ እንግዶች በቀጥታ ወደዚህ በመምጣት በዚህ ኤግዚቢሽን ላይ የሚሳተፉ ነው የሚሆነው። ከዛ በተጨማሪ ደግሞ የእራት ስነ ስርዓትም እንዲሁ ይከናወናል ተብሎ ነው የሚጠበቀው። በዚህ ስነ ስርዓት ላይ ታዲያ በተለይም ደግሞ ከእንግዶቹ በተጨማሪ በኢትዮጵያ መንግስት ውስጥ ከፍተኛ የስራ ኃላፊነት እያገለገሉ የሚገኙ አካላት ይገኛሉ ተብሎ ይጠበቃል። መልእክቶችን በተመሳሳይ ይተላለፋሉ ተብሎ ይጠበቃል። በፌዴራል ደረጃም በአዲስ አበባ ከተማ አስተዳደር ደረጃም ያሉ ከፍተኛ የመንግስት አመራሮች ይታደማሉ ተብሎ ነው የሚጠበቀው። ከወዲሁ ሚኒስትሮች እና ሌሎች ከፍተኛ የመንግስት አመራሮች ከሌሎች ዲፕሎማቶች ጋር እየተሳተፉ ያሉበትን ሁኔታ ማንሳት ይቻላል። ይህ ፕሮግራም በተከታይነት የሚከናወን ነው የሚሆነው ማለት ነው። አዲስ ሚዲያ ኔትወርክ፣ አዲስ ቴሌቪዥንም የሁነቱን ከስር ከስር ወደ ተመልካቾቹ በሌላ የዜና እወጃ ወደ ተመልካቾቹ የሚደርስ ነው የሚሆነው። ሰለሞንና ራቢያ።
እናመሰግናለን ሀብታሙ። መልካም ምሽት።